ሰላም ወገኖች፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ አንድ ነገር share ላረጋችሁ ነው። እሱም ደግሞ ይሄ flaxseed ከተልባ የሚዘጋጅ የፀጉር mask ና conditioner እንዴት እንዳዘጋጀው share ላደርጋችሁ ነው። አሰራሩ ያው ይሄን ይመስላል። ተከታተሉኝ። ምንድነው ያደረኩት? ግማሹን ተልባ ቀቀልኩት። የቀቀልኩትን ውሃውን ለ conditioner እጠቀመዋለሁ ማለት ነው። ደግሞ እንትኑን ፍሬውን ፈጭቼ እፈጭና ከእንትን በውሃ በጥብጬው ለማስክ አዘጋጀዋለሁ። Mask ኡን like 3 hour ምናምን አቆይቼ ከዛ ደግሞ ከታጠብኩ በኋላ ነው conditioner ኡን ደግሞ የምቀባው ማለት ነው። እና አሁን እየፈጨሁኝ ነው። ከተፈጨ በኋላ ከላይ ያለው ያው ስለማልነፋው ብዬ ነው እኔ ከላይ ያለውን ያነሳሁት። ከስር ያለው ደቀቅ ያለ ስለሆነ እሱን ነው ለ treatment ኡ የምጠቀመው። ግን እናንተ ከቻላችሁ like ተልባ መንፋት በጣም ከባድ ስለሆነ ከተበጠበጠ በኋላ ማጣራት ይቻላል። በወንፊት ተደርጎ አጣርተን smooth ኡን part ብቻ ማድረግ ይቻላል። እና እኔ ግን ከስር በጣም ስለሚደቅልኝ የስረኛውን ብቻ ነው የምጠቀመው ለ treatment ኡ ማለት ነው። እና ይሄን ይመስላል። ይሄንን ትንሽ ውሃ አደርግበትና በጥብጬ እንደገና ደግሞ treatment ኡም ይኸው conditioner ኡም አንድ ላይ ይኸው እያዘጋጀሁኝ ነው። ምክንያቱም በኋላ ልክ treatment ኡን ይሄኛውን hair mask ኡን ስጨርስ ቀጥታ conditioner ኡን ስለማደርግ ማለት ነው። All natural ነው፣ እንትን አላረግም፣ anything እንትን አልጠቀምም። So ይሄኛው ውሃውን አጣርቼ ከውሃው ከእንትኑ የወጣውን ውሃ ለ conditioner ነው የምጠቀመው። ይሄ commercial product conditioner አልጠቀምም። ትንሽ እዚህ ላይ ሽታውን እንዲያሳምርልኝ ለሽታ እዚህ ላይ ትንሽ conditioner የምጠቀመውን፣ የራሴን የምጠቀመውን conditioner ላይ ትንሽ ጠብ አረግበታለሁ። አንድ ላይ ቀላቅዬ ሽታ ጥሩ ሽታ እንዲኖረው እንጂ ይሄ ብቻውን በቂ ነው። ምርጥ conditioner ነው የሚወጣው ከዚህ፣ እንዴ ታዩታላችሁ። በጣም አሪፍ ነው የሚወጣው። ሀገራችን እንደምታውቁት ድሮ ያው ለብዙ ነገር እንጠቀመዋለን። ይሄን conditioner ስለምወደው ያው anytime የምጠቀመው ነው። ከሱ ላይ ትንሽ ለሽታ ጠብ አረግበታለሁ። ያኛው ላይ ግን ምንም አላረግበትም። ብቻ just ውሃውን ከላዩ ላይ ትንሽ ሽታ ወደዚህ እንዲገባ አረኩበት እንጂ ምንም አላረግበትም ይሄኛው ላይ። ይሄ just በውሃ ነው የሚበጠበጠው፣ ልክ ተልባ በእንጀራ ልንበላ እንደምናዘጋጅ ማለት ነው። ከዛ ይሄን አዘጋጅና ማስኩን እቀባዋለሁ። Mask ኡን 3 hours ምናምን ነው ማቆየው እኔ። እናንተ ከዛ በላይ ማቆየት መዋል ሁሉ ይቻላል። 3 hours አቆይቼ እታጠብና ከዛ treatment ኡን conditioner ኡን እቀባዋለሁ ማለት ነው። እሺ፣ treatment ኡን ከታጠብኩ በኋላ ፀጉሬ ይሄን ይመስላል። Hair mask ኡን ማለት ቅድም ያዘጋጀሁትን brown ኡን hair mask ከተጠቀምኩ በኋላ እንዴት እንዳሳመረው ፀጉሬን curly ነው ያደረገው። እንደዚህ ሆኖ አያውቅም ፀጉሬ፣ በጣም ነው ያማረውና እንደዚህ እሱን ከታጠብኩ በኋላ አሁን conditioner አረግበታለሁ ማለት ነው። Conditioner ላረግበት ነው። ይሄኛው ቅድም ያዘጋጀነው conditioner ነው። ከውሃውን ብቻ የተልባውን ውሃውን part ብቻ አጣርቼ ከዛ ትንሽዬ conditioner ነው በላዩ ላይ ጠብ ያረኩት፣ አይታችሁታል። እሱን አሁን እቀባዋለሁ ማለት ነው ፀጉሬ ላይ። ከተቀባው በኋላ እንግዲህ final ኡን እናየዋለን። በደንብ ፀጉራችንን ማሳጅ እያደረግን ውስጥ ውስጡንም በደንብ እንዲገባው ቆዳችንንም እንዲያገኘው፣ ምክንያቱም ቅባታማ ነው። ተልባ እንደምታውቁት በጣም ጥሩ እንትን ነው እና ለቆዳችንም even በጣም ቆንጆ ስለሆነ በደንብ ማሳጅ እናደርገዋለን። ፀጉራችንም ውስጥ በደንብ እንዲገባ እናደርገዋለን። ከዛ በኋላ እንደገና 15 ደቂቃ ምናምን 10 ደቂቃ በላስቲክ ሸፍኜ አቆየዋለሁ ማለት ነው። ከዛ በኋላ ተለቅልቄ final ኡን ደግሞ አሳያችኋለሁ ማለት ነው። አሁን everywhere ቀብቼ አዳርሼው በቃ እንትን ነው።
Okay፣ እንግዲህ ታጥቤ ከወጣው በኋላ ጸጉሬ ይሄን ይመስላል። እንዴት እንዳማረበት ልነግራችሁ አልችልም። ጸጉሬ እንዲህ ሆኖ አያውቅም። በጣም curly ውን everything ኡን አሳምሮልኛል። ሞክሩት፣ ቆንጆ ነገር ነው። እንግዲህ ትነግሩኛላችሁ እንዴት እንደሆነ።